የሚነገረው ቃል ከላይ ከሰማይ የአብ ቃል የመንፈስ ቅዱስን መገለጥ የሚያዩ ጥቂት ነበሩ። ዮሐንስ እንደውም ገርሞት እናንተ የማታዩት በመካከላችሁ ቆሟል። አያሳዝንም? የክብር አምላክ ከእኛ ጋር ሆኖ ላችን ሆኖ አናየው። እናንተ የማታውቁት በመካከላችሁ ቆሟል። ይጋፉ ነበረ። ወደ ዮሐንስ ለመሻገር ክርስቶስን ይገፉት ነበረ። አያዩትም፣ አያውቁትም። ግን አንድ ሰው ግን ይላል መጽሐፉ እንግዲህ እንደሚነግረን አንድ ሰው ይላል በተናቀች ከተማ የሚኖር ኢያሪኮ። በነገራችን ላይ ወደ ታሪኩ እንምጣ። ለኢየሩሳሌም 16 ማይል ርቀት ያላት 25 ኪሎ ሜትር ማለት ነው ርቃ የምትገኝ ከተማ የጨረቃ ከተማ ማለት ነው። ወይም ማንነት የሌላት አስቀድሞ እስራኤላውያን ሕዝበ እግዚአብሔር ከግብፅ በወጡ ጊዜ የእግዚአብሔር ክንድ የእግዚአብሔር ማዳን ከነሱ ጋር በነበረ ጊዜ ወደ ተስፋይቱ ምድር ማርና ወተት ወደምታፈሰዋ ወደዛች ወደ ተቀደሰችዋ ምድር እንዲገቡ የእግዚአብሔር ክንድ ከነሱ ጋር በነበረ ጊዜ በዛ የሚኖሩ ሰዎች እስራኤላውያን ወደ ተስፋይቱ ምድር እንዳያልፉ የመለያያ ግንብ የሰሩ ማለት ነው። ግንብ ሰርተው በእኛ መካከል የእግዚአብሔር ሕዝብ እንዳያልፍ እናደርጋለን። ኢያሱ ወደ እግዚአብሔር ፊት ጮኸ፣ አመሰገነ፣ ጸለየ። ሕዝቡም የቃል ኪዳኑን ታቦት ያዙ። ሰባት ጊዜ ሰዎች የሰሩትን የመለያያ ግንብ ዞሩ። እግዚአብሔር ግንቡን አፈረሰ። በውስጥ ያሉትንም ኢያሱ ረገማቸው፣ ከተማዋም ጠፋች። የተረገመች ከተማ ኢያሱ አፈረሰ። አኪኤል የሚባል እንደገና ሰራት። እንግዲህ በዚህ ከተማ ኢየሱስ ክርስቶስን በልቡ የሚፈልግ አንድ ሰው ተገኘ። አስቡ፣ መጽሐፉ እንዲህ ይለናል። ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ ገብቶ በዚያ ያልፍ ነበር ይላል። አንዱ ክርስቶስ የመጣበት ትልቁ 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 ስራ ሰዎች በማያልፉበት መንገድ መሄድ። አሁን ወደዚች ወደ ጨረቃ ከተማ ወደ ተረገመች ከተማ አስቀድሞ እስራኤላውያንን እንዳያልፉ አመፅ የሰራች ከተማ፣ ኢያሱ የረገማት ከተማ፣ ጨረቃ የሚመለክባትን ከተማ ከክርስቶስ በስተቀር ማን ሊሄድ ይችላል? ማንም። ዛሬ ታውቃላችሁ፣ እሱ እኮ እንዲህ አይነት ጸባይ አለበት፣ እሷ እኮ እንዲህ አለባት ብሎ በዘመዱ የተረሳ ሰው ገጥሟችሁ አያውቅም? እግዚአብሔር ግን አይረሳም። አንድ ቀን ይመለሳል እያለ እድል ይሰጣል። አይረሳም። ታዲያ በዚያን ጊዜ አሁን በዛ ቦታ እንዲያልፍ ያደረገው አንድ ነገር አለ። ምክንያቱም ይሄ ሰው በሰማው ነገር እንዲህ የሚል ቃል ተጽፏል። የቀራጮች አለቃ ነው፣ ባለጸጋ ነው። ያኔ ሮማውያን በደንብ አድርገው ስልጣን ይሰጣሉ ተብሎ የሚጠበቀው ብዙ ገንዘብ ኑሮት ለነሱ ብዙ ገንዘብ ሰጥቶ ማለት ነው። እነሱ የፈቀዱለትን ለነሱ ይሰበስብና ለራሱ የፈለገውን ያህል በሕዝቡ ላይ ይጠይቃል። ለሕዝቡ የማይራራ ግን ባለጸጋ የሆነ የብዙ ሰዎች ቤት ባዶነት፣ የብዙ ሰዎች ገንዘብ በቤቱ የተከማቸ፣ የብዙ ሰዎች ትዳር በስሙ የተፈታ፣ ብዙ እናቶች ያለ ባል፣ ብዙ አባቶች ያለ ሚስት፣ ብዙ ቤተሰብ ወላጆች ልጆቻቸውን የሚያሳድጉበት እንዲያጡ አብዝቶ ግብርን በመሰብሰብ የሚያስጨንቅ ሰው ግን ባለጸጋ ደግሞም ባለስልጣን፣ ምንም ግን በዓለም ላይ የጎደለው የሌለው ግን ክርስቶስ ስለሌለው ደግሞ የተጨነቀ። ወንጌል ለድሆች ሲባል አንዳንድ ጊዜ እንደው በቃ የዕለት እንጀራ ላጡ፣ ስራ ለሌላቸው፣ ተስፋ ለሌላቸው እንደው ተስፋ ብቻ እንዳይመስላችሁ። ወንጌል ይኸውላችሁ ሁሉ ነገር ላለው እረፍት ናት ወንጌል ማለት። ይሄ ሰው ባለጸጋ ነው፣ ገንዘብ አለው፣ ስልጣን አለው፣ በሮማውያን የተሾመ ነው። ግን ሰላም የለውም፣ እረፍት የለውም፣ ደስታ የለውም። ስልጣንና ገንዘብ ዛሬ ደስታ ያልሰጣቸው ብዙዎች ናቸው። በዚህ ዘመን በስልጣናቸው እግዚአብሔር ማትረፍ ያልቻሉ፣ በገንዘባቸው ከድሆች ጋር አብረው መኖር ያልቻሉ፣ በተሰጣቸው ጊዜ ፈጣሪያቸው ማክበር የተሳናቸው፣ በብዙ ድካም የሚኖሩ ግን ሰው ያላቸው ተብለው በሰው የሚነገርላቸው ብዙዎች ናቸው። በክርስቶስ ማረፍን እግዚአብሔር እንዲሰጠን ፈቃዱ ይሁን። ታዲያ በዚያን ጊዜ አሁን ይሄ ሰው ገንዘብን ይዞ፣ ስልጣንን ይዞ፣ ቤት ይዞ፣ ንብረት ይዞ ሰላም ግን የለውም ነበርና አንድ ዜና ሰማ። ኢየሱስ ክርስቶስ የቀራጮችም ወዳጅ ነው አሉት። በዚህ ዘመን አለ፣ በዚህ ዘመን ኃጢአተኞች የሚጠሉበት ዘመን፣ ያ ዘመን በዳቢሎስ እስር ውስጥ ሆነን የተጠላንበት ዘመን፣ ሰው ሰውን የሚጠላበት ዘመን፣ ሁሉም ክብሩ ተወስዶበት ምርኮኛ የሆንበት ዘመን ማን ማንን ሊያከብረው ይችላል? ክርስቶስ መጥቶ ነው እኮ አሁን መከባበርን የሰጠ። ታዲያ በዚያን ጊዜ አሁን ይሄ ሰው በልቡ ነው መቼ ነው የማየው? እንደ ሌሎቹ በቤተ መቅደስ ሲያስተምር አልሰማም፣ ወንጌል ሲሰብክ አልሰማም። ልባቸው እስኪደነቅ ድረስ፣ ዓይኖቻቸው እስኪፈዙ ድረስ እንዴት ከዚህ ሰው ይህ ቃል ይወጣል ብለው የነቢያቱን ጽሑፋትን ሁሉ ሲተረጉምላቸው ግን ክርስቶስ እንደሆነ በደንብ አያውቁትም። እንደው መንገደኞች እንኳን ከነሱ ጋር እየሄደ የኤማሆስ መንገደኞች እንኳን አብዝቶ እየነገራቸው ዓይኖቻቸው ግን ተይዘው ነበረ ነው የሚለው መጽሐፍ። ልባቸው በቃሉ ይቀልጣል። የሚላቸው ነገር በቃ ምን እንደሆነ በቃ ከብዷቸው በቃ ከንፈራቸውን ይመጣሉ፣ ግን ዓይኖቻቸው እንደተጋረዱ ናቸው። ወንጌል እንሰማለን፣ ክርስቶስን ወደ ማየት፣ ወደ ሚስጥራት መካፈል፣ ንስሐ ገብተን ወደ ቁርባኑ ወደ ሕይወት ማዕዱ መምጣት ግን የተጋረደብን ብዙዎች እኮ ነን ዛሬ። አሁንም ወንጌል እንሰማለን፣ በጥላቻ እንኖራለን። አሁንም እናስቀድሳለን፣ ለተቀደሰው ማዕድ አንበቃም። በዳር ዓይኖቻችን የተያዙ መስማት ወደ መኖር ነው የሚያደርሰው። በዚያን ጊዜ አሁን ይህ ሰው በማየት ልየው አለ። ለፍጥረት ምሕረትን ያደረገ ማን ነው? እኛን እንደ ሰው ያከበረው ማን ነው? ከሰው ጋር እኩል በቤታችን የሚገባ ተብሎ የተነገረለት በቀራጩ በማቴዎስ ቤት የገባው ማን ነው አለ። ይችን የተናቀች ከተማ ይመጣል ብሎ አያስብም። እንደው መቼ ነው የማየው? ወደ ኢየሩሳሌም ወደ መቅደሱ አይገባ ያውቁታል። አንተ ኃጢአተኛ ምን ልትሰራ መጣህ ይሉታል። አንተ ከጨረቃ መንደር ጨረቃ ከሚመለክበት ስፍራ የተገኘ ሰው ወደዚህ ወደ ተቀደሰው ስፍራ እንዴት ይሉታል። እንዲህ እኮ አለ። አሁን እኮ እንዳይመጣ ኃጢአቱ ከብዶት እንዳይቀር ፈጣሪውን እያሰበ ትዝ ይላችኋል። በሞት መካከል ያለችው እኮ በሰማርያ የምትኖረው አጋንንት አድሮባት በሰው ዘንድ የተጠላች ክብር የጎደላት ሰው በሚሄድበት ጊዜና ሰዓት ማትሄድ ግን ደግሞ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ ብላ በልቧ የያዘች ሴት። አቤት በስንቱ ልብ ውስጥ እኮ ነው ክርስቶስ። ዛሬስ በእኛ ልብ ይኖር ይሆን? መቅደሱ የኛ ልብ፣ ማረፊያው የኛ ልብ፣ መኖሪያው የኛ ልብ ነበረ። ክርስቶስ ለእኛ ነው የሞተው። አሁን እኛም በዳር ልክ በዳር በዳር የምንቀመጥ ሐሳባችን ይፈጸም፣ በዳር እንመለሳለን። የለመነው ነገር ይሳካል። ወደ ውስጥ ወደ መንፈሳዊ አገልግሎቱ ወደ ሚስጥራቱ መካፈልን ያልቻልን ብዙዎች ነን ማለት። ስለዚህ በእስራኤል ከሚኖሩ ሰዎች በበለጠ ፍቅር ልክ ይሄ ሰው በእንደዚህ አይነት አኗኗር ይኖራል። ያቺ ሴት ያዕቆብ በማሰው ባዘጋጀው ቀድሞ እሱም ቤተሰቡም ከብቱም እንስሳቱም በሚጠጣበት በዛች ውሃ ውሃ ለመቅዳት ጠራራ ሰዓት ይዛ የምትሄደው ግን ክርስቶስ በልቧ እንዳለ የሚያውቀው ጌታ 65 ኪሎ ሜትር ያህል ሄዶ ነው ያገኛት አይደል? በዛች በያዕቆብ አጠገብ በውሃዋ ዳር የተጠማችውን ያውም ሳያሳቅቃት ማለት ነው። ቀስ አድርጎ ሊያገናኛቸው በሚችል አንደኛ ሰዎች በደንብ አድርገው ሰርተዋል። ሳምራውያን ከአይሁዳውያን ጋር አይገናኙም። ፍጥረት እርሱም በራሱ እንዲለያይ ደንበር አዘጋጅቷል። ዛሬም እየጀመርን ነው። ወደ ኃጢአት እየሄድን እንደሆነ አላውቅም። የቋንቋ ደንበር አዘጋጅተናል። ቋንቋ መግባቢያ ነው፣ መለያ አይደለም።
ደግሞም የክፋት፣ የተንኮል፣ ይሄ የምቀኝነት፣ በአጠቃላይ በዓለም ያለው ክፋት ሰውን ከሰው የሚለየው ከሆነ ክርስቶስ የመጣበት ዓላማ እንዲህ አይደለም። ሁሉን አንድ አደርጋለሁ ነው ያለው። ከዚህ በኋላ አይሁዳዊ ደግሞም ግሪካዊ፣ ነጭ ወይም ጥቁር፣ ደግሞም ሕዝብ አሕዛብ የሚል ነገር የለም። በክርስቶስ ምን ይሆናሉ ነው ያለው? አንድ ይሆናል። ያችን ሴት ከሩቅ መጥቶ በደንብ አድርጎ አክሞ አስተምሮ ክርስቶስ እሱ እንደሆነ እስከሚያሳውቃት ድረስ ትዕቢቷን፣ በጣም የሚገርመው ማለት ነው። ሰው ኃጢአት ኖሮበት ሞትን ተሸክሞ እየሄደ፣ የነካው እየሞተበት፣ ሰው እየናቀው፣ ስፍራ የከለከለው፣ እንደ ሰው ወደ ሰገነት የማይወጣ፣ በጣም አሳች የሆነውን ጠራራ ሰዓት በቀትር ወደ ወንዝ እንኳን የምትሄድ ሴት ኢየሱስ ክርስቶስን ለማውራት እንዴት ትደፍራለች? ግን እንድትጎዳ አልፈለገም። የሚያውቀውንም ኃጢአቷንም እንዲገልጥ አልፈለገም። ሊያግባባ የሚችለውን ቃል ውሃ አላት። ውሃ የማን ነው? የእግዚአብሔር እንላለን። በእርግጥ አሁን ውሃ መግዛት ጀምረናል፣ መሸጥም ጀምረናል፣ እንደዛው ማለት ነው። ግን ቀስ አድርጎ ምን አለ? ውሃ አላት። አቅሻለሁ ቢላት፣ አንቺ እንዲህ ነበረብሽ፣ እንዲህ አለብሽ ቢላት፣ አባቶች እንዴት መምከር እንዳለብን ሲያስታውቀን ለእኛ ማለት ነው። ቀስ አድርጎ ውሃ